ሰላም ሰላም፣ ፋሲል ነኝ። ይህ የ Infotainment የዩቲዩብ ቻናሌ ነው። ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የቀረብኩት ቪዲዮ ደግሞ Canva የተባለውን application ወይም ደግሞ website እንዴት አድርገን በእጅ ስልካችን መጠቀም እንደምንችል ነው። እንግዲህ እርግጥ ነው በኮምፒውተራችሁ Canva የተባለውን application ወይም ደግሞ website ኡን የምትጠቀሙ እንደምትኖሩ ግልጽ ነው። እኔም በኮምፒውተሬ እጠቀማለሁ። ሆኖም ግን አብዛኞቻችን እጅ ላይ ማለት ይቻላል ያለ የእጅ ስልካችን ነው። ስለዚህ ምን ኮምፒውተር መጠቀም ሳያስፈልገን ግን Canva ን እንዴት አድርገን መጠቀም እንደምንችል ነው የምንመለከተው ማለት ነው። ቪዲዮውን እንደምትወዱት እንደሚጠቅማችሁ ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe እንድታደርጉ በዚሁ አጋጣሚ ላስታውሳችሁ እወዳለሁ። ያው ለዚህ የሚረዳን ዛሬ የምንጠቀምበት የእጅ ስልካችን ስለሆነ እኔም የእጅ ስልኬን ይዣለሁ ማለት ነው። እርግጥ ነው ብዙዎቻችሁ ደግሞ የእጅ ስልካችሁ ያላችሁ እንዳላችሁ ሁሉ ደግሞ ኮምፒውተርም ያላችሁ እና በኮምፒውተራችሁ የምትጠቀሙ ልትኖሩ ትችላላችሁ። እንደምታስታውሱት ይህን የዩቲዩብ ቻናሌን ስጀምር መጀመሪያ የሰራሁትን ቪዲዮ ከ Canva ጋር የተያያዘ ነው። እንዴት አድርገን በኮምፒውተራችን Canva ን መጠቀም እንደምንችል የሚያሳዩ አራት የተለያዩ ክፍሎች ያሏቸው ቪዲዮ ሰርቼ እንደነበረ ይታወሳል። ምናልባት መለስ ብላችሁ እነዚህን ቪዲዮዎች ልትመለከቷቸው ትችላላችሁ። ሆኖም ግን ደግሞ በእጅ ስልካችሁ ብቻ መጠቀም የምትችሉ የዩቲዩብ ቪዲዮቻችሁንም ይሁን ለቲክቶክም ለሌሎችም platform ኦች የእጅ ስልካችሁ ብቻ ተጠቅማችሁ መስራት የምትፈልጉና የምትችሉ ከሆነ ደግሞ በእጅ ስልካችሁ ያለምንም ኮምፒውተር እገዛ ሁሉን ነገር Canva ላይ መስራት የምትችሉበትን መንገድ አሳያችኋለሁ። ይሄ ቪዲዮ እንደሚጠቅማችሁና እንደምትወዱት ተስፋ አድርጋለሁ። ስለዚህ እስከ መጨረሻው ይህን ቪዲዮ መከታተላችሁ እንድትቀጥሉ ጋብዛችኋለሁ። በተለይ ደግሞ አዲስ ከሆናችሁ እንደዚሁም ደግሞ የዩቲዩብ ቻናል ከፍታችሁ መስራት የጀመራችሁ ካላችሁ በ Canva እንዴት አድርጋችሁ የዩቲዩብ thumbnail ም ይሁን የዩቲዩብ intro፣ ሌሎችንም ነገሮች እንዴት መስራት እንደምትችሉ አብረን እንመለከታለን። እርግጥ ነው ያው ባለፈው እንዳልኳችሁ ጉንፋን ይዞኛልና ድምፄ የተዘጋ ስለሆነ በደንብ ካልተሰማችሁ በጣም ትልቅ ይቅርታ እጠይቃለሁ። ለማንኛውም አሁን ቀጥታ ወደ ቪዲዮ እንገባለን። እሺ፣ ስለዚህ ቀጥታ Google Play ላይ ትገባላችሁ። Google Play ላይ ገብታችሁ ነው Canva ን የምትፈልጉት። ይህንን ለማድረግ ቀጥታችን የታችኛዋን search bar ተጠቅማችሁ Canva ስትሉት ይመጣላችኋል። ልክ በእንደዚህ አይነት መልኩ ይመጣላችኋል ማለት ነው። እኔ already install አድርጌዋለሁ። እርግጥ update አድርገው እያለኝ ነው። አሁን ለጊዜው update ማድረግ አይጠበቅብኝም። ለማንኛውም Canva እቹትና ይህንን እንከፍተዋለን። ስለዚህ ልክ ስትከፍቱት መጀመሪያ ላይ ልክ እንደዚህ load ካረገ በኋላ ልክ እንደዚህ ያለ interface ያመጣላችኋል። "What will you design today?" የሚል ፊት ለፊት interface ኡ ልክ በእንደዚህ አይነት መንገድ ነው የሚመጣላችሁ። ታዲያ አሁን ዋናው ነገር እናንተ መስራት የምትፈልጉት ነገር ምንድን ነው የሚለው ነው ጥያቄው። ስለዚህ ሁልጊዜም ቢሆን አንድ ነገር ስንከፍት መስራት የምንፈልገው ነገር ምን እንደሆነ መጀመሪያ ማወቅ አለብን ማለት ነው። ስለዚህ ይህንን ለማድረግ እዚህ ጋር ካሉላችሁ አማራጮች መካከል መምረጥ ይኖርባችኋል። ምናልባት website ነው develop ማድረግ የምትፈልጉት ወይስ ደግሞ presentation ለማቅረብ ማዘጋጀት ነው የምትፈልጉት? ሌሎች ምንድን ነው ለ e-commerce እንደነ Shopify ላይ ለመሳሰሉት ነገሮች ለማስተዋወቅ እዚህ ጋር edit ማድረግ የምትፈልጓቸው የእናንተ የምትሸጧቸው ነገሮች ይኖራሉ። አጠቃላይ ለቢዝነስ ማለት ነው። ወይስ ምንድን ነው ልትሰሩ የምትፈልጉት? ፎቶ calendar ኦች ነው፣ ሎጎዎች ነው ወይስ ምንድን ነው መስራት የምትፈልጉት? ስለዚህ እያንዳንዱን መስራት የምንፈልገውን ነገር እዚሁ Canva ላይ መስራት እንችላለን። ይሄ Canva ከሌሎቹ platform ኦች በጣም ለየት የሚያደርገው ነገር ነው። ለማንኛውም ዛሬ የተነሳነው የ social media platform ኦች ላይ የምንፈልገውን ነገር ለመስራት ነው። በተለይ ደግሞ ከዩቲዩብ ጋር በተያያዘ ስለሆነ እየተነጋገርን ያለ ነው። ለምሳሌ የዩቲዩብ banner መስራት የምንፈልግ ቢሆን፣ የዩቲዩብ thumbnail ከሆነ መስራት የምንፈልገው፣ አለበለዚያም የዩቲዩብ intro ከሆነ መስራት የምንፈልገው እንዴት አድርገን ነው የምንሰራው? ይህንን አንድ በአንድ እንመለከታለን። ለምሳሌ መጀመሪያ የዩቲዩብ thumbnail መስራት የምንፈልግ ከሆነ እንዴት ነው መስራት የምንችለው?
ካልን እዚህ ጋር YouTube thumbnail የምትል ነገር አለች። ለሌላ ጊዜ ከፈለጋችሁ ደግሞ social media የሚለውንም አንድ ጊዜ እንደዚህ click ልታደርጉ ትችላላችሁ። ከዛ በኋላ የተለያዩ አይነት እዚህ ጋር ለዩቲዩብም፣ ለፌስቡክም፣ ለኢንስታግራምም፣ ለቲክቶክም፣ ለዋትሳፕም፣ ለተለያዩ አይነት ነገሮች መስራት የምትፈልጓቸው ነገሮች ካሉ ለእነሱ መስሪያ የሚያገለግሉ template ኦች እና ሌሎችም ነገሮች እዚህ ጋር ያስቀምጥላችኋል ማለት ነው። ስለዚህ አሁን የተነሳ ነው የ YouTube thumbnail ለመስራት ስለሆነ YouTube thumbnail የሚለውን አንድ ጊዜ እንደዚህ ጠቅ ታደርጉታላችሁ። ከዛ ልክ እንደዚህ እችን frame ያመጣልናል። እችን የምታዩት 1920 በ1080 ነች። ስለዚህ እሷን frame ያመጣልናል ማለት ነው። ከዛ በኋላ load እያደረገ ነው። አሁን ከስር የተለያዩ አይነት ነገሮችን ያመጣልናል። እነዚህ template ኦች ማለት እናንተ የፈለጋችሁትን አይነት የ YouTube thumbnail ለመስራት እንደ sample የሚሆኗችሁ template ኦች ናቸው። ስለዚህ ከነዚህ አንዱን ተጠቅማችሁ እናንተ በምትፈልጉት አይነት መንገድ edit አድርጋችሁ thumbnail ኣችሁን መስራት ትችላላችሁ። ለምሳሌ መስራት የምትፈልጉት ምን አይነት background color ያለው thumbnail ነው? እስቲ ለምሳሌ አንዱን እንውሰድና በነገራችን ላይ እዚህ ጋር template ኦቹን ስትመርጡ ወይም ዲዛይኖቹን ስትመርጡ pro የሚለውን መምረጥ አትችሉም። ምክንያቱም እነዚህ purchase ተደርገው የሚሰራባቸው ወይም ደግሞ purchase ተደርገው ፍቃድ የሚሰጧችሁ ስለሆኑ ማለት ነው። ስለዚህ free version ኦቹን ብቻ ነው የምትጠቀሙት ወይም free template ኦቹን። እስቲ ለምሳሌ ከነዚህ ውስጥ ይሄንን እናውጣ። አሁን እዚህ ጋር ይሄንን template ቀጥታ አመጣላችሁ ማለት ነው። እያንዳንዱ ነገር delete በማድረግ ወይም edit በማድረግ ማስተካከል ትችላላችሁ። ለምሳሌ ጽሁፎቹን እያንዳንዱን delete እያደረጋችሁ ወይም edit እያደረጋችሁ ማስተካከል ትችላላችሁ። አለበለዚያ ደግሞ እዚህ ጋር የቀረበላችሁን picture ማጥፋት ትችላላችሁ። እዚህ ጋር ቀጥታ አንድ ጊዜ click ካደረጋችሁ በኋላ delete ማድረግ ነው። እዚህ ጋር ግን frame ኡ ይቀርብላችኋል። ከፈለጋችሁ ተመሳሳይ የሆነ ፎቶ ካላችሁ ወይም ሌላ ፎቶ መጠቀም የምትፈልጉ ከሆነ እዚሁ ጋር ማድረግ ትችላላችሁ። አይ እንዳለ ይጥፋልኝ የምትሉ ከሆነ እንዳለ ይጠፋላችኋል። እንደገና ደግሞ መመለስ የምትፈልጉ ከሆነ እዚች ጋር የ undo ምልክት አለው። Undo አድርጋችሁ ልትመልሱ ትችላላችሁ። ግን እዚች ጋር የምታዩት ከሆነ፣ ለእናንተ የምትታይ ከሆነ Canva የምትለው watermark አለች። ስለዚህ እሷ እንድትጠፋላችሁ ይህንን ማጥፋት ትችላላችሁ። ከዛ በምትፈልጉት አይነት መንገድ ራሳችሁ picture ማስገባት ትችላላችሁ። ለምሳሌ ምን አይነት picture ማስገባት ትችላላችሁ? እዚህ ጋር element ላይ ትመጣላችሁ። ይሄ ቪዲዮ በጣም የሚጠቅማችሁ ነው። ወደፊትም በተለይ ደግሞ የ YouTube channel ከፍታችሁ መስራት የጀመራችሁና thumbnail ኣችሁን በራሳችሁ መስራት የምትሰሩ ስለሚጠቅማችሁ ቪዲዮ ሙሉ ለሙሉ እንድትከታተሉ በዚሁ አጋጣሚ ላስታውሳችሁ እወዳለሁ። ስለዚህ ለምሳሌ picture ኦች እናንተ ማስገባት የምትፈልጉት picture ካለ፣ ለምሳሌ እዚህ ጋር የሆነ የሰው ምስል ከሆነ የምትፈልጉት እዚህ ጋር ለምሳሌ human ልትሉ ትችላላችሁ፣ ወይም people ልትሉ ትችላላችሁ። ብቻ በምትፈልጉት አይነት መንገድ እናንተ ፎቶዎችን መጠቀም ትችላላችሁ ማለት ነው። ከፈለጋችሁ እንደዚህ አይነት ግራፊክሶችን መጠቀም ትችላላችሁ። ከፈለጋችሁ ፎቶዎች አሉላችሁ። ግን ብዙ ጊዜ በ PNG format ብትጠቀሙ ጥሩ ነው። ምክንያቱም PNG format ከሆነ ሰዎቹን ብቻ ያመጣላችኋል። ይሄ Canva ደግሞ ምንድነው ይሄ በኋላ ያለው background የፎቶ ባክግራውንዶችን ሪሙቭ አያደርግም። እሱ pro version ላይ ብቻ ነው የሚቻለው። ምናልባት ግን ምን ማድረግ ትችላላችሁ? ሌሎች እንደ CapCut የመሳሰሉ application ኦችን ተጠቅማችሁና እዛ ላይ ባክግራውንድ ሪሙቭ አድርጋችሁ ፎቶዎችን ወደዚህ ማምጣት ትችላላችሁ ማለት ነው። ስለዚህ የምትፈልጓቸውን ነገሮች ግን እዚህ ጋር መጠቀም ትችላላችሁ። እዚህ ጋር ፎቶ ከፈለጋችሁ ፎቶ ትሉታላችሁ። እዚህ ጋር ያው pro የሚሉትን አትጠቀሙም እንደነገርኳችሁ። ከዛ ውጭ ያሉትን free version ኦች ግን መጠቀም ትችላላችሁ ማለት ነው። ስለዚህ እንደዚህ ታደርጋላችሁ። ለማንኛውም ይሄንን የምትፈልጉትን ነገር ከወሰዳችሁ በኋላ ቀጥታ እዚህ ጋር ያመጣላችኋል ማለት ነው። አለበለዚያም ሌላ ከራሳችሁ ደግሞ ፋይል ከሆነ መጠቀም የምትፈልጉት፣ ለምሳሌ እኔ ከራሴ መጠቀም የምፈልግ ከሆነ እዚህ ጋር upload የሚለውን ስነካው እዚህ ጋር ከዚህ በፊት upload ያደረኳቸው ነገሮች አሉ። እነሱን መጠቀም ይችላል። ለምሳሌ ይሄንን እዚህ ጋር ላመጣው እችላለሁ።
ከዛ በኋላ ይሄ ፊቱ ወደዛ ስለዞረ ወደዚህ እንዲዞርልኝ እዚህ ጋር ትመጡና flip የሚለውን ትነካላችሁ። ከዛ flip horizontal ስትሉት ልክ እንደዚህ ያዞርላችኋል። ይሄ ኦልሬዲ ባክግራውንድ ሪሙቭ የሆነ ፎቶ ስለሆነ ምንም እዚህ ጋር የሚያስቸግረኝ ነገር የለም። Size ኡን እንደዚህ አስተካክለዋለሁ ማለት ነው። ስለዚህ ልክ እንደዚህ አርጋችሁ መጠቀም ትችላላችሁ። Background ኡን ማጥፋት የምትፈልጉ ከሆነ ደግሞ እዚህ ጋር background ኡን ማጥፋት ትችላላችሁ። ከዛ የራሳችሁን ሌላ background መጠቀም ትችላላችሁ። ልክ እዚህ ጋር background የሚል አለ። ከፈለጋችሁ normal እነዚህ color ኦች ብቻ መጠቀም ትችላላችሁ። አለበለዚያ ደግሞ እነዚህን picture ኦች መጠቀም ትችላላችሁ፣ background ኦች መጠቀም ትችላላችሁ ማለት ነው። ስለዚህ እናንተ የትኛውንም ተጠቀሙ። ዋናው ነገር thumbnail ኣችን ለሰዎች የበለጠ ማራኪ እንዲሆን፣ የሚስብ እንዲሆን፣ በደንብ በግልጽ የሚታይ መሆን እንዳለበት ግልጽ ነው። ስለዚህ ከነዚህ ለምሳሌ አንዱን መጠቀም ትችላላችሁ። ለምሳሌ እኔ ይሄንን ተጠቀምኩኝ ቀዩን። ስለዚህ ይሄንን ጽሁፍ edit ማድረግ ከፈለኩኝ ቀጥታ double click ማድረግ ትችላላችሁ። ከዛ በኋላ ይሄንን በምትፈልጉት አይነት መንገድ ከፈለጋችሁ ማጥፋት፣ ከፈለጋችሁ edit ማድረግ ትችላላችሁ። አለበለዚያ ደግሞ የራሳችሁን ጽሁፍ ወይም ደግሞ ሌላ አይነት font ኦች መጠቀም የምትፈልጉ ከሆነ ሁለት አይነት መንገድ መጠቀም ትችላላችሁ። ወይም ሌላ አይነት style ኦች መጠቀም የምትፈልጉ ከሆነ፣ ለምሳሌ font ከሆነ መጠቀም የምትፈልጉት ወይም ደግሞ font ከሆነ በቀላሉ እዚች ጋር እችን አንድ ጊዜ click ካደረጋችሁ በኋላ እዚች ጋር font የምትላለች። ከነዚህ ከፈለጋችሁት font አንዱን መጠቀም ትችላላችሁ ማለት ነው። ስለዚህ ልክ እንደዚህ ወዲያውኑ active ይሆንላችኋል ማለት ነው። አይ እኔ ደግሞ ሌላ የጽሁፍ style ነው መጠቀም የምፈልገው የምትሉ ከሆነ ደግሞ text style ኦች አሉላችሁ እንደምትፈልጉት heading ከፈለጋችሁ ምንም፣ አለበለዚያ ደግሞ ቀጥታ የሌሎችም አይነት ጽሁፎች መጠቀም ትችላላችሁ። ቀጥታ ይሄን ለማድረግ text የሚለውን መንካት ነው። Text የሚለውን ነክታችሁ እዚህ ጋር የተለያዩ አይነት የ text style ኦች አሉላችሁ። እነዚህ መጠቀም ትችላላችሁ ማለት ነው። በጣም በርካታ ናቸው። እንዳልኳችሁ ሁልጊዜም V Pro የሚባለው፣ ይቅርታ፣ Pro የሚባለውን አትጠቀሙ፣ Pro version ኑ ማለት ነው። ስለዚህ ከነዛ ውጭ ያሉትን ግን መጠቀም ትችላላችሁ ማለት ነው። ስለዚህ ለምሳሌ ይሄንን መጠቀም ከፈለኩኝ ይኸው እዚህ ጋር በቀላሉ መጣልኝ ማለት ነው። ሌላም መጠቀም ከፈለጋችሁ እንደዛ። ስለዚህ ለማንኛውም በዚህ አይነት መንገድ ታስተካክላላችሁ። የፎቶአችሁን እዚህ ጋር የምትጠቀሙትን picture ደግሞ ማስተካከል ከፈለጋችሁ adjust ታደርጉትና እንደዚህ እዚህ ጋር የተለያዩ adjust የምታደርጓቸው ነገሮች ይመጡላችኋል። ግን ከፈለጋችሁ ደግሞ auto adjust ራሱ አለው። ስለዚህ ይህችን auto adjust ማድረግ ትችላላችሁ። ስለዚህ እሱ ከዚህ ጋር ተመሳሳይ ነው ብሎ ወይም ደግሞ ለዚህ አሪፍ ነው ብሎ በወሰነው መንገድ ያስተካክልላችኋል። አሁን ሌሎቹን ነገሮች ብትመለከቱ ራሱ አስተካክሎላችኋል ማለት ነው። ግን እናንተ በራሳችሁ መንገድ ማስተካከል የምትፈልጉ ከሆነ የግድ auto adjust የሚለው መንካት አይጠበቅባችሁም ማለት ነው። ከዛ በተጨማሪ ደግሞ ሌሎችን ነገሮችን መጠቀም ትችላላችሁ። ለምሳሌ filter መጠቀም የምትፈልጉ ቢሆን፣ effect ኦችን መጠቀም የምትፈልጉ ቢሆን፣ ለምሳሌ effect መጠቀም እፈልጋለሁ ካላችሁ ለምሳሌ shadow ማድረግ ትችላላችሁ። ይሄንን shadow የሚለውን አንድ ጊዜ ከነካችሁት በኋላ እዚህ ጋር የተለያዩ አይነት የ shadow አይነቶች ያስመርጣችኋል። እኔ ብዙ ጊዜ የምመርጠው ይሄንን ነው። ስለዚህ በዚህ መንገድ መጣልኝ። ከዛ አንድ ጊዜ click ታደርጉታላችሁ። ከዛ ከፈለጋችሁ እንደፈለጋችሁ ይሄንን distance ኡን፣ angle ኡን እና blur amount ኡን መጨመርና መቀነስ ትችላላችሁ ማለት ነው። ስለዚህ ልክ በእንደዚህ መንገድ ከዛ ከፈለጋችሁ color ኡን ደግሞ ማስተካከል ትችላላችሁ። Shadow ምን አይነት color እንዲሆንላችሁ ትፈልጋላችሁ? ስለዚህ ይሄንን ማስተካከል ትችላላችሁ ማለት ነው። ሌላው ደግሞ ሌሎችም ነገሮች መጠቀም የምትፈልጉ ለምሳሌ transparency ወይም ደግሞ opacity የምንለው ማለት ነው። እሱን መጠቀም የምትፈልጉ ከሆነ ልክ እንደዚህ መጠቀም ትችላላችሁ። Layer ኦችን ለምሳሌ layer ማለት ምን ማለት ነው? ለምሳሌ ይሄ ፎቶ ከጽሁፉ ኋላ ነው እንዲሆን የምትፈልጉት። እንደዛ ከሆነ እዚች ጋር layer የምትለውን ትነኩና እችን ወደ ኋላ ይዛችሁ ልክ እንደዚህ እንደዚህ ያደረጋችሁ ከኋላ ታደርጉታላችሁ ማለት ነው። አይ ከቢጫው ከዚች ከቢጫዋ ደግሞ ፊት ለፊት ይሆንልን ካላችሁ ደግሞ እችን ትይዙና እዚች ጋር ከጽሁፉ በኋላ ግን ከቢጫው ፊት ለፊት ወይም ከቢጫው ላይ እንዲሆንላችሁ አድርጋችሁ ማለት ነው። ስለዚህ ልክ እንደዚህ ማድረግ ትችላላችሁ ማለት ነው በቀላሉ። ስለዚህ እዚህ ጋር ጽሁፎቹን እናንተ edit ታደርጋላችሁ ማለት ነው። ስለዚህ ለማንኛውም ልክ በእንደዚህ አይነት መንገድ የምትፈልጉትን አይነት ነገር መስራት ትችላላችሁ። ሌላው የዩቲዩብ banner መስራት የምትፈልጉ ከሆነ፣ በነገራችን ላይ የዩቲዩብ banner ም ተመሳሳይ ነው። ያው aspect ratio ሊለያይ ይችላል። ሆኖም ግን የሚያመጣላችሁ ልክ በተመሳሳይ ዲዛይኑንም የፈለጋችሁትን element ም እየተጠቀማችሁ መስራት ትችላላችሁ ማለት ነው። ስለዚህ የዩቲዩብ banner ም ልክ እንደዚህ ማድረግ ትችላላችሁ። የዩቲዩብ intro ጋር ስትመጡ ግን የዩቲዩብ intro ያው ተንቀሳቃሽ ስለሆነ እዚህ ጋር ለምሳሌ አንድ ጊዜ እንንካውና የዩቲዩብ intro ትሉታላችሁ። ከዛ የዩቲዩብ intro ካላችሁት በኋላ ራሱ ይህንን ያመጣላችኋል። አሁን ከዩቲዩብ thumbnail እና ከዩቲዩብ banner ለየት የሚያደርገው ነገር የዩቲዩብ intro ተንቀሳቃሽ ነው ወይም ቪዲዮ ነው ማለት ትችላላችሁ። ስለዚህ በዛ መልክ ነው የሚያዘጋጅላችሁ። እዚህ ጋር የሚያመጣላችሁን template ኦች እና ዲዛይኖች እነዚህ ተንቀሳቃሽ ናቸው። እያንዳንዳቸው ሰከንዳቸው ሊለያይ ይችላል። ሆኖም ግን ተንቀሳቃሽ ናቸው። ስለዚህ በዚህ መንገድ ያስቀምጥላችኋል። እናንተ የፈለጋችሁትን መምረጥ ትችላላችሁ። Pro የሚሉትን ትታችሁ እንደዚህ free version ኦቹ መጠቀም ትችላላችሁ። እዚህ ጋር play ስታደርጉት አሁን ያው ልክ እንደዚህ ይህንን ያደርግላችኋል። አሁን እናንተ እዚህ ጋር ምን ማድረግ ትፈልጋላችሁ? እንዲሁ እንዳለ መጠቀም ትችላላችሁ። ግን እንዲሁ እንዳለ ከምትጠቀሙ ጽሁፎቹን edit አድርጋችሁ የራሳችሁን ሎጎ አስገብታችሁ መጠቀም ትችላላችሁ። ይሄን ለማድረግ፣ ጽሁፉን edit ለማድረግ ቀጥታ እዚች ጋር ትመጡና ይሄንን አንድ ጊዜ click ታደርጋላችሁ። ከፈለጋችሁ ይሄን ማጥፋት ትችላላችሁ። ይቅርታ፣ ይሄን ማጥፋት ትችላላችሁ። ከፈለጋችሁ ደግሞ አይ ይሄንን edit ማድረግ ነው የምፈልገው ካላችሁ ደግሞ አንድ ጊዜ ትነኩና ለምሳሌ እኔ infotainment ስለሆነ okay, welcome to welcome የሚለውን አጠፋዋለሁ ስለማልፈልገው። እዚች ጋር ያለችውን ግን infotainment አረጋታለሁ። ልክ እንደዚህ infotainment አልኩት ማለት ነው። ከዛ ልክ እዚህ ጋር አያችሁ፣ አሁን እቺን ጽሁፏን በፈለኩት አይነት መንገድ ማስተካከል እችላለሁ። ከፈለኩኝ size ኡን ተለቅ ማድረግ እችላለሁ። ልክ እንደዚህ infotainment። ከዛ ከስር ያለችውም አትጠቅመኝም። ስለዚህ እሷን አጠፋታለሁ። እዚህም ጋር ያለውን አጠፋዋለሁ። ስለዚህ infotainment ሆነ ማለት ነው። ስለዚህ ልክ በእንደዚህ መንገድ ራሱ ያስተካክልልኛል ማለት ነው። ከፈለጋችሁ እዚህ ጋር ደግሞ ሎጓችሁን እናንተ መጨመር ትችላላችሁ። አለበለዚያ ደግሞ በቀላሉ አሁን ይሄ የሰጣችሁ 10 ሰከንድ ነው። ከፈለጋችሁ እናንተ እዚህ ጋር plus ብላችሁ መጨመር ትችላላችሁ። የምትፈልጉትን አይነት ነገር እዚህ ጋር ማስገባት ትችላላችሁ ማለት ነው። ስለዚህ እያንዳንዱ የምትሰሯቸውን ነገሮች እንዲተዋወቁላችሁ እዛው የዩቲዩብ intro ኣችሁ ላይ highlight እንዲታዩላችሁ የምትፈልጉ ከሆነ plus plus እያደረጋችሁ ማድረግ ትችላላችሁ። ብቻ እናንተ ዋናው ነገር እዚህ ጋር intro ኣችሁ ምን ያህል ሰከንድ መሆን አለበት የሚለውን መወሰን ይኖርባችኋል፣ እንዳይንዛዛባችሁ ማለት ነው። ስለዚህ ልክ እንደዚህ አድርጋችሁ የዩቲዩብ intro ኣችሁንም በዚህ መንገድ ማስተካከል ትችላላችሁ። እንዳልኳችሁ element ኦችን በፈለጋችሁት አይነት መንገድ መጠቀም ትችላላችሁ። Element ኦች ሲባል ምንድን ነው? የምትፈልጓቸውን እዚህ ጋር appear እንዲሆኑላችሁ ወይም እንዲታዩላችሁ የምትፈልጓቸው ነገሮች እዚህ element ውስጥ ገብታችሁ ለምሳሌ የዩቲዩብ ሎጎ ከሆነ የምትፈልጉት የዩቲዩብ ሎጎ ትሉታላችሁ። አለበለዚያ የምትፈልጓቸው ነገሮች እዚህ ውስጥ ከሌሏችሁ እዚህ ጋር search bar አለ። Search ላይ የፈለጋችሁትን አይነት ነገር እንዲያመጣላችሁ ማድረግ ትችላላችሁ ማለት ነው። ስለዚህ በዛ መንገድ ካመጣላችሁ በኋላ አንድ ጊዜ click ስታደርጉት ወደምትፈልጉት ቦታ ይወስድላችኋል ማለት ነው። ልክ በእንደዚህ አይነት መንገድ ማስተካከል ትችላላችሁ ማለት ነው። ስለዚህ ካንቫ በጣም በርካታ ነገሮችን መስራት የሚችል application ነው። ምናልባት ተጨማሪ በስልካችን ላይ መጠቀም የምንችለውን ካንቫ ለምሳሌ የዩቲዩብ thumbnail እንዴት ነው መስራት የምንችለው በዝርዝር፣ የዩቲዩብ banner እና የዩቲዩብ intro እንዴት መስራት እንደሚቻል ለየብቻው አንዳንድ ክፍል እንዲቀርብላችሁ የምትፈልጉ ከሆነ በ comment section።
ላይ ልታሳውቁኝ ትችላላችሁ። እንደ ሁኔታው አይቼ፣ እንደ ጥያቄዎቻችሁ አይቼ አስተናግዳችኋለሁ ማለት ነው። እንደምታስታውሱት ይህን የዩቲዩብ ቻናል በጀመርኩበት ጊዜ በኮምፒውተራችን እንዴት አድርገን ካንቫን መጠቀም እንደምንችል የሚያሳዩ አራት ተከታታይ ክፍሎች ይዤላችሁ ቀርቤ ነበር። ስለዚህ አሁንም ልክ በስልካችንም ጭምር፣ ምክንያቱም ሁላችንም እጅ ላይ አይደለም ኮምፒውተር የሚገኘው። ስለዚህ በእጅ ስልካችን ግን ለዩቲዩባችን የሚሆኑ፣ ለቲክቶካችን የሚሆኑ፣ ለፌስቡክ የሚሆኑ፣ ለተለያዩ የ social media platform የሚሆኑ ነገሮችን መስራት ብንፈልግ የእጅ ስልካችን በቂ ነው። ስለዚህ በዛ እንዴት መስራት እንደምንችል የሚያሳዩ ቪዲዮዎችን ማየት እንችላለን ማለት ነው። ስለዚህ በእጅ ስልካችን ጀምረን በእጅ ስልካችን መጨረስ እንችላለን። የግድ ውድ የሆኑ expensive የሆኑ ነገሮች የግድ አያስፈልጉንም። ስለዚህ ባለን የእጅ ስልክ፣ ዋናው ነገር ባለን የእጅ ስልክ ተጠቅመን ስራችንን ማከናወን መቻላችን ነው። ዛሬ ደግሞ ልክ ኮምፒውተር ላይ እንደምናገኛቸው ብዙ ነገሮች ሁሉ የእጅ ስልካችን ብዙ የተሟሉ ነገሮችን የሚሰጠን ነገር ነው እና ብዙ የተለያዩ በቀላሉ የምናገኛቸው አፕሊኬሽኖች አሉ፣ የተለያዩ አይነት ነገሮች አሉ። ስለዚህ በእጅ ስልካችን መስራት እንችላለን ማለት ነው። ለማንኛውም ዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስላል። በእጅ ስልካችን እንዴት አድርገን ካንቫን ለምንፈልገው መንገድ እንደምንጠቀምበት፣ በተለይ ደግሞ ለዩቲዩብ የሚሆን ለተለያዩ ለሌሎች social media platform ኦች እንዴት ካንቫን መጠቀም እንደምንችል በዚህ መንገድ አሳይቻችኋለሁ። እንዳብራራሁላችሁ እና እንደገባችሁ ተስፋ አደርጋለሁ። ምናልባት ይህንን ቪዲዮ ደግማችሁ ማየት ትችላላችሁ። እንደዚሁም ደግሞ ተጨማሪ በዚህ ላይ እንዲሰሩላችሁ የምትፈልጉ ክፍሎች ካሉ ደግሞ ሌላ ቪዲዮ ልሰራላችሁ እችላለሁ። እናንተ ጥያቄያችሁን በ comment section ላይ እንድታሳውቁኝ ጠይቃለሁ። የዛሬው ቪዲዮ እዚህ ላይ ያበቃል። እንግዲህ ያው እንደተከታተላችሁት ካንቫን በስልካችን በቀላሉ እንዴት download አድርገን እንዴት መጠቀም እንደምንችል በዚህ መንገድ ላሳያችሁ ሞክሬያለሁ። እንደዚሁም ደግሞ እንዳልፈጠንኩባችሁ በቀላሉ መረዳት በምትችሉት መንገድ አሳይቻችኋለሁ ብዬ ተስፋ አደርጋለሁ። ምናልባት ደግሞ እንዲደገምላችሁ፣ አለበለዚያም ደግሞ ያው መድገም ከፈለጋችሁ ራሱ ይህን ቪዲዮ ትመለከታላችሁ። በተጨማሪ ግን ከዚሁ ጋር የተያያዘ በስልካችን አሁንም ካንቫን ለምሳሌ ለዩቲዩብ thumbnail ከሆነ ዩቲዩብ thumbnail እንዴት እየሰራን ማየት እንደምንችል፣ ለዩቲዩብ intro ከሆነ፣ ለዩቲዩብ banner ከሆነ፣ እንደዚሁም ሌሎች የምትፈልጓቸው ነገሮች ካሉ በ comment ላይ ያስቀምጡልኝ። እኔ ደግሞ ቪዲዮውን እሰራላችኋለሁ ማለት ነው። እንደወደዳችሁትና ልትጠቀሙበት የምትችሉት በቀላሉ መንገድ የቀረበ ቪዲዮ እንደሆነ ተስፋ አደርጋለሁ። አስተያየታችሁን አሁንም በ comment section ላይ እንድታስቀምጡልኝ በዚሁ አጋጣሚ ላስታውሳችሁ እወዳለሁ። ቀደም ሲል እንዳልኳችሁ ያው ከባለፈው ቪዲዮ ጀምሮ የዩቲዩብ ቻናሎችን ማስተዋወቅ ጀምሬያለሁ። ሌሎች የዩቲዩብ ቻናሎችን ማስተዋወቅ ጀምሬያለሁ። ስለዚህ በዚህ በኢንፎቴይንመንት የዩቲዩብ ቻናል ላይ የዩቲዩብ ቻናሎቻችሁ እንዲተዋወቁላችሁ፣ highlight ኦቻችሁ እንዲታዩላችሁ የምትፈልጉ ከሆነ እባካችሁ በ comment section ላይ አሳውቁኝ። ያለምንም ክፍያ በነፃ የዩቲዩብ ቻናሎቻችሁን አስተዋውቅላችኋለሁ። አንድ ወይም ሁለት የዩቲዩብ ቻናሎችን በዚህ የቪዲዮ ላይ ለማስተዋወቅ ከባለፈው ጊዜ ጀምሮ ቃል ገብቼላችኋለሁ። ስለዚህ የምትፈልጉ ከሆነ በ comment section ላይ አስቀምጡልኝ። እኔም የዩቲዩብ ቻናሎቻችሁን አስተዋውቅላችኋለሁ ማለት ነው። ለማንኛውም የዛሬው ቪዲዮአችን ይሄንን ይመስላል። በሚቀጥለው ቪዲዮ እንገናኛለን። አዲስ ከሆናችሁ ለዚህ ቻናል ቻናሉን subscribe አድርጉ። እንደዚሁም ደግሞ ቪዲዮዎቹን like በማድረግ፣ share በማድረግ ለሌሎችም አጋሩ። እንደዚህ የመሳሰሉ guide ኦች፣ እንደዚህ የመሳሰሉ tutorial ኦች እና ሌሎችም መረጃዎች የሚቀርቡበት ይህ ትምህርታዊ የዩቲዩብ ቻናል ስለሆነ እባካችሁ ይህን ቻናል subscribe በማድረግ ሁልጊዜ ቪዲዮዎቹ እንድትመለከቱ በዚሁ አጋጣሚ ግብዣዬን አቀርባለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።